የከተማና መሰረተ ልማት ሚኒስቴር የግማሽ በጀት ዓመት የስራ አፈጻጸሙን በገመገመበት ወቅት ሚኒስትር ዴኤታው አቶ ፋንታ ደጀን እንዳሉት፣ ሚኒስቴሩ ባለፉት 6 ወራት በአፋርና አማራ ክልሎች ለከፍተኛ ጉዳት የተዳረጉ ከተሞች ነዋሪዎች የዕለት ድጋፍ እንዲያገኙ ለማስቻል በመዋቅር ደረጃ ጥረት ሲያደርግ መቆየቱን አንስተዋል። በሌላም በኩል ጦርነቱ ባልነበረባቸው አካባቢዎች ደግሞ በቤቶች ግንባታ፣ በመሬት አቅርቦትና የግንባታውን ዘርፍ ለማዘመን ከተሞች ለነዋሪዎች የተሻለና ምቹ ለማድረግ የአሰራር ማዕቀፍ መዘርጋቱን ገልጸዋል።
ሀገራችን የነበረውን ችግር ለመቅረፍ ዋነኛ ተጠቂ የነበሩ ከተሞች በመሆናቸው እዛ አካባቢ የተለያዩ ድጋፎችን ለማድረግ ሰፊ ስራ ሰርተናል። በተለይም አማራ ክልል በአካልም በመሳተፍ በማቴሪያልም በገንዘብም ለማገዝ ድጋፎች ተደርገዋል። ከተሞቹ ካለባቸው ችግር እንዲወጡና የተሻለ አገልግሎት እንዲሰጡ ለማድረግ ጥረቶች አድርገናል። በሌላ በኩል ደግሞ ጦርነት በሌለባቸው አካባቢዎች በቤቶች ልማት፣ በመሬት ልማት፣ በኮንስትራክሽን ኢንዱስትሪ የማዘመን ስራዎች ቅድም በሪፖርት በዝርዝር የጠቀስናቸውን ለማከናወን ችለናል።
በሚቀጥሉት 6 ወራት በጦርነቱ ምክንያት ጉዳት የደረሰባቸው ከተሞች በአፋጣኝ መልሶ ለመገንባትና ከነበረው የተሻለ አገልግሎት እንዲሰጡ ለማስቻል ከተሞች የሚረዳዱበት የትስስር ስርዓት መመቻቸቱንም አስታውቀዋል።
በጦርነቱ የተጎዱና የወደሙ ከተሞች አሉ። እነዚህን ከተሞች መልሶ የመገንባት ስራ እንሰራለን። በተለይም በኋላ ታዩታላችሁ ከተሞችን አስተሳስረናል። ለምሳሌ አዳማ ከተማ ወልዲያ ከተማን፣ ሀረር ከተማ ላሊበላን፣ እንደዚህ የከተሞች ትስስር ፈጥረናል። እነዚህ ከተሞች በዚህ ችግር ሊረዳዱ የሚችሉበት ስርዓት ተፈጥሯል። በሁሉም አማራ ክልልና አፋር ላይ ያሉ፣ ቤንሻንጉል ያሉ፣ ኦሮሚያ ምዕራብ ኦሮሚያ ያሉ ከተሞች ዝርዝር list አውጥተን ሌሎቹ ደግሞ ያልተጎዱ ከተሞች አንድ ከተማ አንድን ከተማ ይዞ ሊወጣ የሚችልበት አሰራር ዘርግተናል።
በመረጃ አያያዝ፣ በመሬት አቅርቦትና ሌሎች አገልግሎቶች ላይ የሕዝብ ጥያቄን በተሻለ መልኩ ምላሽ የሚሰጡ ከተሞችን በማበራከት የተሻሉ ተሞክሮች ማስፋፋትና የማስተካከያ እርምጃ መውሰድ ከቀጣይ 6 ወራት ተግባራት መካከል እንደሚገኙበትም ጠቅሰዋል።
በቀጣዩ 6 ወራትም ትኩረት አድርገን የምንሰራበት ሌብነትን የማጥፋትና አገልግሎትን የማጠናከር ስራ፣ በተለይም ከዚህ በፊት ከነበረው አሰራራችን ለየት ያለ intervention እንሰራለን ብለን ያሰብነው ሞዴሎችን በመፍጠር ከነዛ ሞዴሎች ሌሎች ከተሞች እንዲማሩ የሚያደርግ ስራ ጀምረናል። ለምሳሌ በመሬት አዳማ ላይ ጀምረናል። በ file management ና አገልግሎት አሰጣጥ ድሬዳዋ ላይ፣ በሁሉም ከተሞች ይህን እያሰፋን የምንሄድበት ስራ እንሰራለን ብለን እየሰራን ያለ ነው።
አዳዲስ ከተሞች በያሉበት በመቆርቆር ወደ ትልቅ ከተሞች የሚደረጉ ፍልሰቶችን ለመከላከል የሚያስችል ስራ መጀመሩንም አመልክተዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።